ሀያላኑ ሀገራት የሚፈሩት ጥያቄ ከአዲስ አበባ ሊነሳ ነው። 9 የፌዴራል ፖሊሶች ሕይወታቸው አለፈ። የኢንጂነር ስለሺ ድንቅ መልእክት። ፕሬዝዳንት ሳህለወርቅ ዘውዴ የታደሙበት ልዩ መድረክ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የአፍሪካ ሀገራት ከቅኝ አገዛዝ ነፃ ከወጡ በኋላ በቀጣይ የሚገጥሟቸውን ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን ለመፍታት ሲባል የመጀመሪያውን ነፃና ገለልተኛ አፍሪካዊ ተቋም ያቋቋሙት እንደ አውሮፓውያን አቆጣጠር በ1963 ነበር። ድርጅቱ ሲመሰረት የአፍሪካ አንድነት ድርጅት የሚል ስያሜ ቢሰጠውም እንደ አውሮፓውያን አቆጣጠር ከ2002 ጀምሮ የአፍሪካ ህብረት ተብሎ ተሰይሟል። ከዚያ በኋላም 19 የሚሆኑ የአባል ሀገራት መሪዎች በየዓመቱ በመፈራረቅ በበላይነት መርተውታል። በዚህም በአህጉሩ ሁሉን አቀፍ ችግሮች ላይ የሚያተኩሩ በርካታ አጀንዳዎች ተቀርጸው በመተግበራቸው ጥሩ ውጤት ተመዝግቦባቸዋል። ከያዝነው ሳምንት አጋማሽ ጀምሮ ለ5 ቀናት በአዲስ አበባ የሚካሄደው 35ኛው የአፍሪካ የመሪዎች ጉባኤም በአፍሪካ መጻኢ ተስፋ ላይ አበክሮ እንደሚወያይ እምነት ተጥሎበታል። በዚህ ጉባኤ የአፍሪካ መሪዎች ከሚወያዩባቸው ዋና ዋና አጀንዳዎች ጎን ለጎን አፍሪካ በጸጥታው ምክር ቤት መብቷንና ጥቅሟን ለማስከበር የሚያስችላትን ቋሚ መቀመጫ ለማግኘት ስለሚወሰዱ እርምጃዎች ሊመካከሩና ሊወስኑ ይገባል። አፍሪካ ከቅኝ ግዛት ራሷን ነፃ ካወጣች ግማሽ ክፍለ ዘመን ቢቆጠርም በአሁኑ ወቅትም የቅኝ ግዛት አስተሳሰቦች ከስር መሠረታቸው እንዳልጠፉ አመላካቾች አሉ። በመሆኑም አፍሪካ የራሷን ጉዳይ በራሷ ቆማ ለመታገል በመንግስታቱ ድርጅት ስር ባለው የጸጥታ ምክር ቤት ቋሚ አባል በመሆን እነዚህን የቅኝ ግዛት አስተሳሰቦች መታገልና የአፍሪካ ሕዝብ ድምፅ ተደማጭነት እንዲኖረው ማስቻል ያስፈልጋል። ይህንንም ዓላማ ለማሳካት የተጀመረውን እንቅስቃሴ የአፍሪካ መሪዎች በትኩረት ሊያዩት ይገባል። ዓላማው የነጻነት፣ የእኩልነትና የፍትሐዊነት ትግል በመሆኑ አፍሪካውያን መሪዎች በዚህ ጉባኤ ምክረ ሐሳባቸውን ማሰማት ይኖርባቸዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከተቋቋመበት ጊዜ ጀምሮ ስለ አፍሪካ ያስተላለፋቸው ውሳኔዎች ሚዛናዊነትና ግልጽነት የጎደላቸው፣ የቅኝ ገዢዎችን ፍላጎት ያስጠበቁ እንደነበር ግልጽ ነው። ባለፉት ጥቂት ዓመታት አህጉሪቷን በኢኮኖሚ፣ በፖለቲካና በማኅበራዊ ጉዳዮች ጥገኛ ለማድረግ በውስጥ ችግሮቿ ጣልቃ በመግባት ውሳኔ ሰጪ እነሱ ብቻ እየሆኑ የበርካታ ግጭቶች መፈጠር መንስኤ ሲሆኑና አፍሪካ የራሷን ዕድል በራሷ እንዳትወስን ሲሞከር ተስተውሏል። አፍሪካውያን በሌሉበት ስለ አፍሪካውያን መወያየትና ውሳኔ ማሳለፍ የአፍሪካን እጅ እንደገና ለመጠምዘዝ ካልሆነ በቀር በምንም መልኩ ፍትሐዊ ሊያስብለው አይችልም። በመሆኑም ሁሉም የአፍሪካ ሀገራት መሪዎች በአንድነት ድምፃቸውን የሚያሰሙበት፣ ከማናቸውም ተጽዕኖዎች ነፃ የሚወጡበት መንገዱ በጸጥታው ምክር ቤት ሁለትና ከዚያ በላይ ቋሚ አባላት ሲኖራቸው በመሆኑ የተጀመሩትን እንቅስቃሴዎች አጠናክሮ መቀጠል እጅግ አስፈላጊ ነው። የቅኝ ገዥ አስተሳሰብ የተጠናወታቸው ምዕራባውያን በማንኛውም ዘርፍ አፍሪካን ለማንበርከክ የሚፈጥሩትን ወጥመድ መበጣጠስ የሚችሉት ድምፃቸውን በጋራ ማሰማት ሲችሉ፣ እንዲሁም በኢኮኖሚ፣ በፖለቲካና በማኅበራዊ ጉዳዮቻቸው ዙሪያ ቀጠናዊ ትስስራቸውን አጠናክረው መቀጠል ሲችሉ ነው። በአጠቃላይ በ55 ሀገሮች ውስጥ ከ1.3 ቢሊዮን በላይ ሕዝቦች ያላት አፍሪካ በተመድ የጸጥታው ምክር ቤት ውክልና ለማግኘቷ ጉዳዩ የእጅ አዙር ቅኝ ግዛት ተደርጎ ሊወሰድ ይችላል። ስለሆነም አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት በደንብ እንድትወከል የሚያስገድድ ውሳኔ ከጉባኤው ይጠበቃል። አፍሪካ አሁንም ፍትህ ትፈልጋለች። ድምጿ እንዲሰማም አጥብቃ ትሻለች። በራሷ ጉዳይ የሌሎችን ውሳኔ ጠባቂ መሆን አትፈልግም። አፍሪካን በተመለከተ በጸጥታው ምክር ቤት የሚወሰኑ ውሳኔዎች ከአፍሪካ ውክልና ውጪ መተላለፍ እንደሌለበት ሊሰመርበት ይገባል። በመሆኑም የህብረቱ አባል ሀገራት መሪዎች በአፍሪካ ላይ የሚደርሰውን ግልጽ አግላይነትና ኢፍትሐዊ ውክልና ለማስቆም ትኩረት ሰጥተው ሊሰሩበት ይገባል ሲል ነው የኢትዮጵያ ፕሬስ ድርጅት በገጹ ላይ ቀጣዩ ሀያላኑ የሚፈሩት አጀንዳ ከአዲስ አበባ ሳር ቤት ከሚገኘው የአፍሪካ ህብረት ትልቁ ሕንፃ ሊነሳ እንደሚገባ ሐሳቡን የሰነዘረው። በባሌ ዞን ጎባ ወረዳ ልዩ ስሙ ገንዳሬራ በተባለ ስፍራ በደረሰው የተሽከርካሪ አደጋ የ9 ፖሊሶች ሕይወት ማለፉን የጎባ ወረዳ ፖሊስ አስታውቋል። አደጋው የደረሰው በትላንትናው ዕለት ከቀኑ 9 ሰዓት ገደማ ነው። አደጋው ከዶሎመና ወደ ሮቤ ዶዘር እየጎተተ ሲጓዝ ከነበረ የሰሌዳ ቁጥሩ ክሬን ተሽከርካሪ በተቃራኒ አቅጣጫ ከሮቤ ወደ ዶሎመና በመጓዝ ላይ ከነበረው የፖሊስ ተሽከርካሪ ጋር በመጋጨቱ ነው። በደረሰው የተሽከርካሪ አደጋ 9 የፌዴራል ፖሊስ አባላት ሕይወት ሲያልፍ በአራቱ ላይ ደግሞ ከባድና ቀላል የአካል ጉዳት ደርሷል። በአደጋው ክሬኑን ሲያሽከረክር የነበረው ረዳት በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑን ፖሊስ አስታውቋል። አዲሱን ትውልድ በንባብ የዳበረ እውቀት እንዲኖረው ደረጃቸውን የጠበቁ ቤተ መጻሕፍት ማስፋፋት እንደሚገባ አምባሳደር ዶክተር ኢንጂነር ስለሺ በቀለ አመለከቱ። የባህር ዳር ዩኒቨርሲቲ ከ106 ሚሊዮን ብር በላይ ወጪ ያስገነባው ዘመናዊው ሁለገብ ቤተ መጻሕፍት ዛሬ የተመረቀ ሲሆን በዩኒቨርሲቲው ስር ለተቋቋመው ለኢትዮጵያ ቴክስታይል ፋሽንና ቴክኖሎጂ አገልግሎት እንደሚሰጥ ተገልጿል። የዩኒቨርሲቲው ስራ አመራር ቦርድ ሰብሳቢ አምባሳደር ዶክተር ኢንጂነር ስለሺ በቀለ በምረቃው ላይ እንዳሉት ቤተ መጻሕፍቱ ትውልድን ከማህበራዊ ሚዲያ ጥገኝነት ደረጃ በደረጃ በማላቀቅ በንባብ የዳበረ እውቀትና ክህሎት ለመጨበጥ እንደሚረዳው አመላክተዋል። የዩኒቨርሲቲው ሌሎች የትምህርት ክፍሎችም ሳይንስን ለማስፋፋት መሰል ቤተ መጻሕፍትን እንዲከፍቱም አሳስበዋል። የተቋሙ ሳይንቲፊክ ዳይሬክተር ዶክተር ተምራት ተስፋዬ በበኩላቸው ቤተ መጻሕፍቱ የሕፃናት፣ የሴቶች፣ የቅድመና ድኅረ ምረቃ ተማሪዎች እንዲሁም ሌሎች የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ ክፍሎች እንዳሉት አመላክተዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ቤተ መጻሕፍቱ በፋሽንና ዲዛይን ዘርፍ ብቁና ተወዳዳሪ የሰው ኃይል በማፍራት በተለይ የባህር ዳርን የቱሪዝም ዘርፍ የሚያሳልጡ ባለሙያዎች ለማፍራት እገዛ ያደርጋል ሲሉ ተናግረዋል። ኢትዮጵያን ከድህነትና ኋላ ቀርነት ብሎም ከግጭት ለማላቀቅ የሴቶች ተሳትፎ ወሳኝ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። በሰላም እጦት ዋነኛ ተጠቂ የሆኑት ሴቶች በመፍትሄ ማፈላለግ ላይ ትርጉም ባለው መልኩ ሲሳተፉ እንደማይታይም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። በፕሬዝዳንት ሳህለወርቅ ዘውዴ ሐሳብ አመንጭነት ፕሬዝዳንት ጽሕፈት ቤት ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር ለመካከለኛ ሴት መሪዎች ፕሬዝዳንታዊ የመሪነት ስልጠና በአፍሪካ የልህቀት ማዕከል መስጠት ጀምሯል። ፕሬዝዳንት ሳህለወርቅ ስልጠናውን ሲያስጀምሩ የተጀመረው የለውጥ ጉዞ በሴቶችም ሆነ በወንዶች እኩል ተሳታፊነትና ተጠቃሚነት ካልተመራ ኢትዮጵያውያን ከድህነትና ኋላ ቀርነት ብሎም ከግጭት የማላቀቅ ዕቅድ ሊሳካ አይችልም ሲሉ ተናግረዋል። መንግስት የሴቶች የመሪነትና ውሳኔ ሰጪነት ሚና በሁሉም የመንግስት አካላት 50% ለማድረስ በ10 ዓመት የልማት ዕቅድ ውስጥ ግብ አስቀምጦ እየሰራ እንደሚገኝም ፕሬዝዳንቷ ተናግረዋል። እርሳቸውን ጨምሮ በርካታ ሴት ከፍተኛ አመራሮች የዚሁ የመንግስት ቁርጠኝነት መገለጫዎች ቢሆኑም የተከፈተው በር መልሶ እንዳይዘጋ ብዙ ስራ ይጠይቃል ሲሉ ተናግረዋል። የሴቶችን እኩል ተጠቃሚነትና ተሳታፊነት ለማረጋገጥ በርዕሰ ብሔርነት ቆይታቸው በንግግራቸውም ሆነ በስራቸው ዋነኛ ጉዳይ አድርገው እየሰሩ ስለመሆናቸውም ገልጸዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሙድ ፕሬዝዳንቷ ሐሳብን ከማመንጨት ጀምሮ ለተግባራዊነት ላደረጉት አስተዋጽኦ ምስጋና አቅርበዋል። በዚህ ስልጠና ከክልሎችና ከፌዴራል የተውጣጡ የመንግስት፣ የሲቪል ማህበረሰብና በግሉ ዘርፍ ውስጥ የተሰማሩ ሴት አመራሮች ተሳታፊዎች ናቸው። የአመራር ክህሎት፣ ሴትነትና አመራርነት፣ የተቋም ግንባታ ስነ ስርዓት ፕሮቶኮል፣ ሴቶች በሰላምና ጸጥታ ጉዳዮች ላይ ያላቸው ተሳትፎን የተመለከቱ ጉዳዮች በስልጠናው እንደሚዳሰሱም ተገልጿል።
የዲሞክራሲ ሂደት እንዲጠናከር የመገናኛ ብዙሃን ሚና ከፍተኛ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ አስታውቀዋል። በተለይም ኢትዮጵያ ውስጥ ላለፉት ጥቂት ወራት የነበረውን የሰላም እጦት ከማረጋገጥ አንጻር፣ የውጭ መገናኛ ብዙሃንን የሐሰት መረጃ ከማጋለጥ አኳያ፣ እንዲሁም ነፃና ገለልተኛ ምርጫ በሀገር አቀፍ ደረጃ እንዲካሄድና በዓለም ላይ የተጋረጠውን የኮቪድ ወረርሽኝን ህብረተሰቡ ግንዛቤ እንዲያገኝ ከማድረግ አንጻር በኢትዮጵያ ውስጥ የሚገኙ መገናኛ ብዙሃን ትልቅ አስተዋጽኦ ማበርከታቸውን ነው ዋና ዳይሬክተሩ የጠቆሙት። ዋና ዳይሬክተሩ ይህንን የተናገሩት የኢትዮጵያ መገናኛ ብዙሃን ምክር ቤት ዓመታዊ ጠቅላላ ጉባኤ ላይ በመገኘት ነው። የኢትዮጵያ መገናኛ ብዙሃን ምክር ቤት ከተመሰረተ 3 ዓመት ተኩል ሆኖታል። ይሁን እንጂ በሀገር ውስጥና በዓለም አቀፍ ደረጃ በነበሩት የኮቪድ ወረርሽኝና በሀገር ውስጥ የነበረውን አለመረጋጋት ተከትሎ ምክር ቤቱ የሚጠበቅበትን ኃላፊነት በአግባቡ መወጣት አለመቻሉን ነው በመድረኩ ላይ የተገለጸው። የኢትዮጵያ መገናኛ ብዙሃን ምክር ቤት ከተመሰረተ ከ3 ዓመታት በላይ ያስቆጠረና በአሁን ሰዓት የጋዜጠኞችና የመገናኛ ብዙሃን አባላትን በአጠቃላይ 46 ያደረሰ ሲሆን በቀጣይ ደግሞ 13 የሚሆኑ አዳዲስ አባላትን እንደሚጨምር ነው በመድረኩ ላይ የተገለጸው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።